ቤተ ክርስቲያን የምትመራው በሕያው ቃሉ ነው። ሕያው ቃሉ ለቤተ ክርስቲያን መሪዋ ነው። በሕያው ቃሉ የምትመራው የክርስቶስ ኢየሱስ ቤተ ክርስቲያን እድር አለመሆኗን እናውቃለን። ወይም ሌሎች ስብስቦች በውስጠ ደንብ ነው የሚመሩት። የእግዚአብሔር ሕዝብ ግን በእግዚአብሔር ቃል ነው የሚመራው። ቤተ ክርስቲያን መለኮታዊ ስልጣን ያለባት ማንነት ናት። ለመሆኑ በቤተ ክርስቲያን ውስጥ ምን አይነት ውሳኔ ሊወሰን ይችላል የሚለውን እንመልከት። የትምህርት ችግር doctrinally አንድ ሰው ሊስት ይችላል በአጥቢያ ቤተ ክርስቲያን ውስጥ፣ ማለት መጽሐፍ ቅዱሳዊ doctrine ን ማለት ነው። ዋናውን መርሆ ሊጥሰው ይችላል። አሁን በእኛ ዘመን ምን አይነት ችግር ገጥሞናል? አብዛኛው ሰው ለአጥቢያ ቤተክርስቲያን ታማኝ ስላልሆነ፣ እንደውም አብዛኛው ሰው አጥቢያ የለው። ከዚህ ሲያባረሩት እዛ ይሄዳል፣ ከዛም ሲነቀፍ ወደዚህ ይሄዳል። ለሕይወቱ ኃላፊነት የሚወስድ መጋቤ፣ ለሕይወቱ ተጠያቂ የሚሆኑ እረኞች አይኖሩትም። ሰውዬው እንዲሁ ቱሪስት ሆኖ ነው በቃ ዘመኑን የሚያልፈው ማለት። ደግሞ በጣም በተለይ በእኛ ዘመን ቱሪስት አማኝ በዝቷል። ከጉባኤ ጉባኤ ይገላበጣል። አጥቢያ ቤተክርስቲያን ሽማግሌዎች ሊኖሯት ይገባል። የጌታችን የኢየሱስ ክርስቶስ ጸጋ እና ሰላም ከእናንተ ጋር ይሁን። የተወደዳችሁ ቅዱሳን እንዴት ከረማችሁ? አምላካችን ስለ በጎነቱ፣ ስለ ምሕረቱ፣ ስላበዛልን ጸጋ የተባረከ ይሁን። ዛሬም እንደገና ተገናኝተናል። በመሰረታዊ የክርስትና ትምህርት በአጥቢያ ቤተክርስቲያን ገጽታ ክብርት የሆነችውን ቤተክርስቲያን እያየናት ነው ያለነው። ስላበዛልን ጸጋ፣ ስለደገፈን ምሕረቱ አምላካችንን በክርስቶስ ኢየሱስ እናመሰግናለን። በጣም የተወደደ ጊዜ እያሳለፍን ብዙ ቁም ነገር እየጨበጣችሁ እንደሆነ ተስፋ አደርጋለሁኝ። ስለ ጥያቄያችሁ ደግሞ ስለ አስተያየታችሁም አምላኬን በጣም አመሰግናለሁ። ጥያቄም አስተያየትም ሀሳብም ካላችሁ በታች በሚቀመጡት መንገዶች በ comment መስጫ ሳጥኑ ላይም በስልክም መደወልና ማናገር ትችላላችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ዛሬ በጌታ ምሕረት የምንካፈለው ወይም የምንነጋገረው በአጥቢያ ውስጥ ያለውን መለኮታዊ ስልጣን ነው የምናየው፣ ወይም የአጥቢያ ቤተክርስቲያንን ስልጣን ነው የምንነጋገረው። አጥቢያ ቤተክርስቲያን ስልጣን አላት። እንግዲህ በአጥቢያ ጉባኤ ውስጥ ሙሉ ለሙሉ የበላይ የሆነው ባለስልጣን ጌታ ኢየሱስ እንደሆነ ተመልክተናል ከዚህ በፊት። እሱ ነው የሚመራት ቤተክርስቲያኒቱን፣ እሱ ነው የሚጠብቃት፣ እሱ ነው የሚንከባከባት፣ እሱ ነው የሚመግባት። እና በሰማያት በክብር ያለው ጌታ ሁላችንም የምንገዛለት ጌታ ነው። መንፈስ ቅዱስም ደግሞ በአጥቢያ ቤተክርስቲያን ውስጥ የበላይ ሆኖ እንደሚመራ፣ ሙሽሪትን ለሰርጓ ቀን እያዘጋጃት እንደሆነ ተመልክተናል። ነገር ግን የቤተ ክርስቲያን የአጥቢያ ስልጣን በምንልበት ጊዜ በቤተ ክርስቲያን ውስጥ ምን ይከወናል የሚለውን ነው የምናየው። ምክንያቱም አንዲት ቤተ ክርስቲያን የምትመራው በውስጣዊ ደንቦቿ አይደለም። ደንቡ እንዲህ ይላል፣ አንቀጹ እንዲህ ይላል ምናምን በሚል በውስጠ ደንብ አይደለም ቤተ ክርስቲያን የምትመራው። ቤተ ክርስቲያን የምትመራው በሕያው ቃሉ ነው። ሕያው ቃሉ ለቤተ ክርስቲያን መሪዋ ነው። ስለዚህ እቺ በሕያው ቃሉ የምትመራው የክርስቶስ ኢየሱስ ቤተክርስቲያን እድር አለመሆኗን እናውቃለን። እድር በውስጠ ደንብ ነው የሚመራው፣ ወይም ሌሎች ስብስቦች በውስጠ ደንብ ነው የሚመሩት። የእግዚአብሔር ሕዝብ ግን በእግዚአብሔር ቃል ነው የሚመራው። የእግዚአብሔር ሕዝብ ግን የበላዩ የእግዚአብሔር ቃል ነው። ስለዚህ በእግዚአብሔር ቃል ስልጣን በምትመራዋ በዚች አጥቢያ ቤተክርስቲያን ውስጥ ምን አይነት ስልጣን አለ ነው የምንለው። እንግዲህ ቤተክርስቲያን በአጥቢያ ጉባኤ ውስጥ ላሉት ወገኖች ለነዛ ብልቶች የዲስፕሊን እርምጃ እስከ መውሰድ ድረስ ስልጣን አላት። ስልጣን ተሰጥቷታል። የስነ ስርዓት እርምጃ እንድትወስድ ስልጣን ተሰጥቷታል። ይሄንን ነው የአጥቢያ ቤተክርስቲያን ስልጣን የምንለው፣ የስነ ስርዓት እርምጃም ጭምር የመውሰድን እውነት ነው። የማቴዎስ ወንጌል ምዕራፍ 18 ላይ፣ የማቴዎስ ወንጌል ምዕራፍ 18 ጌታችን ኢየሱስ እንዲህ ይላል። ከቁጥር 16 መጨረሻ ጀምሮ አነበዋለሁ። ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ፣ እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ ይለዋል። እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በማናቸውም በሚያምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና ይላል ጌታ ኢየሱስ። ስለዚህ ስልጣን ያላት ሁለት ወይም ሶስት ሆነው ተገናኝተው አምነው በስሙ ቢጸልዩ በሰማይ ሆኖ ጌታ ኢየሱስ ያደርግላቸዋል። ይሄ አንዱ ስልጣን ነው። ያ ብቻ ሳይሆን በምድር ያሰሩት በሰማይ የታሰረ ነው፣ በምድር የፈቱት በሰማይ ምን ያለ ነው? የተፈታ ነው። ይሄ ማለት ምን ማለት ነው? ለግለሰብ የተሰጠ ስልጣን ሳይሆን ይሄ ለቤተ ክርስቲያን የተሰጠ ስልጣን ነው። አያችሁ የሚለውን በደንብ ልብ በሏ። በምድር የምታስሩት ነው የሚለው፣ የምታስሩት በሰማይ የታሰረ፣ የምትፈቱት በሰማይ የተፈታ። ስለዚህ ማሰርና መፍታት ስልጣኑ የተሰጠው ግለሰቦች እጅ ላይ ይላሉ። ቅድም ወይም ከዚህ በፊት ባለው የጥናታችን ክፍለ ጊዜ ላይ ሽማግሌዎች ያልናቸው እጅ ያለ አይደለም። ማሰርና መፍታት ማሰርና መፍታት ያለው ማን ጋር ነው? ቤተ ክርስቲያን ጋር ነው። ስለዚህ ቤተ ክርስቲያን የማሰርና የመፍታት እንደገና ደግሞ ለምኖ የመሰማት የመደመጥ መልስ የማግኘት መብት አላት በጌታ በአምላካችን ዘንድ። ስለዚህ እቺ ቤተ ክርስቲያን አሁን ከዲሲፕሊን ወይም ከስነ ስርዓት እርምጃ አንጻር ያለውን እንመልከተው። ከስነ ስርዓት እርምጃ ያለውን እውነት እንመልከተው። ምን እንደሚል ተመልከቱ። የአምላካችን የእግዚአብሔር ቃል አንድ ወንድም አለ። እሱ እየበደለ ተገኘ። ያ እየበደለን ያለ ወንድም አንድ ወንድም ሄዶ መከረው፣ ሊሰማው አልቻለም። ሁለትና ከዛ በላይ ከእርሱ ጋር ወስዶ መከረው፣ ሊሰማው አልቻለም። በኋላ የሚናገረው ለማን ነው? ለቤተ ክርስቲያን። በቤተ ክርስቲያን ውስጥ ያሉ የአካል ብልቶቹም ያንን ሁን ይህንን ሁን ብለው ይነግሩታል። እነርሱንም እምቢኝ እምቢኝ አልሰማም ቢል፣ እምቢ አልሰማም ብሎ ቢያምፅ ምን ይደረጋል? እንደ አረመኔና እንደ ቀራጭ ይቆጠራል። አጥቢያ ጉባኤ የትም ትሁን የትም በስሙ በተሰበሰቡ ወገኖች፣ ማለት በኢየሱስ ዙሪያ ያሉ ወገኖች ናቸው እነዛ ወገኖች። ስለዚህ የሚወሰደው እርምጃም ወይም የሥነ ስርዓት ቅጣትም የስልጣን ምንጩ ጌታ ኢየሱስ እንደሆነ ይታወቃል። አልሰማም ያለው ቤተክርስቲያንን ነው። ቤተክርስቲያንን አልሰማም ካለ ደግሞ በዛች ቤተክርስቲያን ውስጥ ሆኖ ከተሰብሳቢዎቹ እንዳንዱ የሆነውን በመካከላችሁ ሆናለሁ ስላለ ያልሰማው እሱን ጭምር ነው። ስለዚህ ያልሰማው ጌታን ስለሆነ የሥነ ስርዓት እርምጃው ይጸናበታል። ስለዚህ ለጥንቃቄ ያህል እኚህን መረዳት ይኖርብናል። አንድ ጉባኤ የሚወስነው ውሳኔ ስህተት እንኳ ቢኖረው ውሳኔውን ተቀባይነት መስጠት ወይ ለውሳኔው መገዛት ከአማኝ ይጠበቃል። መንፈስ ቅዱስ እየመራ አንዳንዴ በዛ ያሉ እግዚአብሔር የሚናገርባቸው ሽማግሌዎችም ምን ሊሆኑ ይችላሉ? ሊስቱ ይችላሉ። የተሳሳተ ውሳኔ ሊወስኑ ይችላሉ። የቤተ ክርስቲያንን ስልጣን ማክበር ግን አንድ ነገር ነው። ውሳኔው በእግዚአብሔር ቃል ተመልሶ እንዲታይ መጠየቅ አንድ ነገር ነው። ነገር ግን ምንም አታመጡም ብሎ ማፈንገጥም ሌላ ነገር ነው። ምን እያልኩ ነው? ቤተ ክርስቲያን መለኮታዊ ስልጣን ያለባት ማንነት ናት። በዚህ መለኮታዊ ስልጣን ባለው በቤተ ክርስቲያን ውስጥ የሆነ ወንድም ወይም የሆነች እህት የሚወሰድባቸው የሥነ ስርዓት እርምጃ አንዳንዴ ስጋዊነት የተጫነው፣ ቅንነት የጎደለው፣ ክፋት ያመጣው ሊሆን ይችላል። ይህንን ምን ማድረግ አለባቸው? Accept ነው ማድረግ ያለባቸው። ምክንያቱም ውሳኔው የቤተ ክርስቲያን ስለሆነ። በለመሆኑ በቤተ ክርስቲያን ውስጥ ምን አይነት ውሳኔ ሊወሰን ይችላል የሚለውን እንመልከት። ከሁለት አንጻር ሊወሰን ይችላል። አንደኛው የትምህርት ችግር doctrinally አንድ ሰው ሊስት ይችላል በአጥቢያ ቤተክርስቲያን ውስጥ ሆኖ፣ ማለት መጽሐፍ ቅዱሳዊ doctrine ን ማለት ነው። ማለት ዋናውን መርሆ ሊጥሰው ይችላል። ለምሳሌ የኢየሱስን ጌትነት፣ የሥላሴን በአንድ መለኮት በሶስት አካላት የተገለጠውን አንዱን አምላክ ሊስት ይችላል። ወይ ስህተቱ የቃላት ግድፈት ነው፣ ወይ ደግሞ ሆን ብሎ ነው። ይሄን ጊዜ ተጠርቶ በሽማግሌዎች ተጠርቶ ይጠየቅና ተመክሮ እምቢ ካለ የሚቀርበው ለቤተ ክርስቲያን ነው። ማለት ለአጠቃላይ አብረው የገበታ አባል ለሆኑት፣ የመሰዊያ አባል ለሆኑት ለአጥቢያ ብልቶች ነው የሚቀርበው ጉዳዩ።
ይሄን ጊዜ ውሳኔ ሊሰጥበት ይችላል። ትምህርቱን እስኪያስተካክል ንስሐ እንዲገባና ወደ ጤነኛው መስመር እንዲመለስ ሊደረግ ይችላል። ሁለተኛው ምክንያት ደግሞ የስነ ምግባር ግድፈት ነው። የስነ ምግባር ችግር ነው። የስነ ምግባሩ ጉድለት ጤናማ ምስክርነትን ከማጣት ሊሆን ይችላል። ለምሳሌ በቢሮ ውስጥ ሆኖ ጉቦ ሲሰርቅ፣ ጉቦ ሲበላ ተገኝቶ ሊሆን ይችላል። ከሴት ጋር ተገናኝቶ ወይም ከወንድ ጋር አመንዝራ ሊሆን ይችላል፣ ተገናኝታ ሊሆን ይችላል። ወይንም ደግሞ በጤናማ ባልሆነ የክርስቲያናዊ ሕይወት ምልልስ ውስጥ ተገኝቶም ሊሆን ይችላል ያ ወንድም፣ ያቺ እህት። ይሄም ጉዳይ ከቤት እስከ ቤተ ክርስቲያን ያላቸው ሁሉ ሕይወት ስለሆነ የአጥቢያ ቤተ ክርስቲያን ኃላፊነት በተገኘበት ኃጢአትና በቀረበበት መንገድ መጀመሪያ ይመከራል። ከዚህ ስህተቱ እንዲመለስ ይመከራል፣ ይለፋል፣ እንዲማር ይደረጋል። እምቢ ካለ አሁን ውሳኔ ይተላለፍበታል በቤተ ክርስቲያን ሽማግሌዎች በኩል። እነሱ ለማን ነው የሚያቀርቡት? ለአጠቃላይ ጉባኤው ያቀርቡታል። እና እነሱን እምቢ ቢል አይችልም። እነሱን እምቢ ማለት አይችልም። የተደረገብኝ ነገር አድሚያ ነው ምናምን ብሎ ሊያደርግ አይችልም። አሁን በእኛ ዘመን ምን አይነት ችግር ገጥሞናል? አብዛኛው ሰው ለአጥቢያ ቤተክርስቲያን ታማኝ ስላልሆነ፣ እንደውም አብዛኛው ሰው አጥቢያ የለውም። ብዙ ሰው ለአጥቢያ ታማኝ ስላልሆነ ከዚህ ሲያባረሩት እዛ ይሄዳል። ከዛም ሲነቀፍ ወደዚህ ይሄዳል። ከዚህም እዚህም ያበላሻል፣ እዛም ያበላሻል። ለሕይወቱ ኃላፊነት የሚወስድ መጋቤ፣ ለሕይወቱ ኃላፊነት የሚወስድ ሽማግሌ፣ ለሕይወቱ ተጠያቂ የሚሆኑ እረኞች አይኖሩትም። ሰውየው እንዲሁ ቱሪስት ሆኖ ነው በቃ ዘመኑን የሚያልፈው ማለት ነው። ደግሞ በጣም በተለይ በእኛ ዘመን ቱሪስት አማኝ በዝቷል። ከጉባኤ ጉባኤ ይገላበጣል፣ ከጉባኤ ጉባኤ ይገላበጣል። ምንም በቤተ ክርስቲያን ውስጥ የሚያገኘው ጥቅም ለሱ ምንም አይደለም። አጥቢያ ውስጥ በመሆኑ የሚያገኘው በረከት ለሱ ምንም አይደለም። ነገር ግን ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ ነው ተብሎ ተጽፏል። ከራሱ ላይ እስከ መደረቢያው እንደሚወርድ በአሮን ጺም ላይ እንደፈሰሰው ዘይት ነው ማለት። አጥቢያ ቤተክርስቲያን የሌለው ሰው አያድግም። ቅዱሳን፣ አጥቢያ ላይ ህብረት የማያደርግ ሰው ምንም እንከን የሌለበትን አጥቢያ ልናገኝ አንችልም። በዓለም ላይ ብዙ እንከን ሊኖርባቸው ይችላል አጥቢያ ጉባኤያት። ይሁን እንጂ ከአጥቢያ ውጭ የሆነ ህይወትም ደግሞ በጣም ለአደጋ የተጋለጠ ነው። መንፈሳዊ እድገት አይኖረንም። መንፈሳዊ ቅዝቃዜ ውስጥ እንወድቃለን። የቃል እውቀት አይኖረንም። ዲስፕሊን አይኖረንም። የተገራ የታሸ ማንነት አይኖረንም። እንደፈለገ ዋልጌ ነው የምንሆነው። ስለዚህ ልንጠነቀቅ ይገባል። እዚህ ጉባኤ ውስጥም ደግሞ እዚህ አንድ አጥቢያ ጉባኤ ውስጥም ሆኖ በዚህ የዲስፕሊን እርምጃ ሲወሰድበት አይ አልፈልግም ደግሞ ብሎ ምናምን አጥቢያ የሚቀይርም መንጋ ደግሞ ቀስቶ ለብቻው የራሱን ወገኖች ደግሞ ይዞ የሚሄድም ሰው ይኖራል። እንዲህ አይነቱ ነገር ጤናማ የክርስትና ትምህርት እንዳልሆነ በጣም መረዳት ይኖራል። ስለዚህም አሁንም ቢሆን አንዲት አጥቢያ ቤተክርስቲያን የክርስቶስ ወኪል ናት። በምድር ላይ ኤምባሲ ናት። Embassy of Christ፣ የእሱ ኤምባሲ ናት አጥቢያ ቤተክርስቲያን። የምትወስነው ውሳኔ ሁሉ ሊከበር ይገባዋል። ሁለትም ወይም ሶስት ሆነን ስንሰበሰብ መለኮታዊ ቁጥሩን መዘንጋት የለብንም። ወደ ስሜ ነው ትሰበሰባላችሁ ያለን በመለኮታዊ ስም ስልጣን ስር መሆናችንን ማወቅ አለብን። በመለኮታዊ ስልጣን ስም ስር መሆናችንን ማወቅ አለብን። ይህ ብቻ አይደለም። በአንድነት ስንሰበሰብ የመለኮት አንድነት በእኛ መካከል መኖሩን ማስተዋል አለብን። በሚሰበሰቡበት ጊዜ ስላለ በኃይል በመንፈስ ቅዱስ መገኘት ውስጥ መሆናችንን ማወቅ አለብን። ስለዚህ መለኮታዊ ስፍራ አለን። በመለኮታዊ መገኘት ውስጥ ነው ያለነው። ማዕከሉ የመለኮት መገኘት ነው። እኔ እሆናለሁ ስላለን መለኮታዊ መገኘት ወይም መሆን በእኛ መካከል እንዳለ ልናውቅ ይገባል። ስለዚህ ውሳኔ የሚሰጡ የቤተክርስቲያን ሽማግሌዎችም ነፍስ ስለሆነ፣ ወገን ስለሆነ፣ ብልት ስለሆነ በአቦ ሰጥ ሊወሰን አይገባውም። ታስታውሱ እንደሆን ከዚህ በፊት ባለው ክፍላችን አንድ አጥቢያ በአንድ ሰው መመራቷ ችግር ነው ያልነው አንዱ ለዚህ ነው። የዲስፕሊን እርምጃ ወይም የስነ ስርዓት እርምጃ በአንድ ሰው ላይ ይወሰድ ቢባል አንደኛ አንድ ሰው በነገሮች bias የመሆን tendency በጣም ትልቅ ነው። ብቻውን ስለሆነ ለዛ ሰው ባለው ስሜት ላይ ይደገፋል ውሳኔው። ከጠላው ከወደደው ልክ ፍቅሩ biased ያደርገዋል፣ ጥላቻውም biased ያደርገዋል። ሁለትና ሶስት ከሆኑ ግን ነገሮችን የመናበብ ምክንያታዊ የመሆን እድሉ በጣም ብዙ ነው። ስለዚህ አጥቢያ ቤተ ክርስቲያን ሽማግሌዎች ሊኖሯት ይገባል፣ መሪዎች ሊኖሯት ይገባል የምንለው ከዚህ ነው። የአንድ ሰው አስተዳደርና የአንድ ሰው ውሳኔ ሁልጊዜም ቢሆን በጣም አስቸጋሪ ይሆናል። ቅን እንኳ ቢሆን በሰሚዎቹ ዘንድ አድሎ ተደርጎ ሊወሰድ ይችላል። መልካም እንኳ ቢሆን በሰሚዎቹ ዘንድ ሌላ ስም ሊሰጠው ይችላል። አገልጋዩን ይፈትነዋል። እንደገናም ደግሞ አገልጋዩን መፈተን ብቻ ሳይሆን ተበደልኩ የሚለውን ወገን ችግር ውስጥ ይከትብናል ማለት ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ላይ ከዚያ ወንድሞች ጋር በመሆን አንድ ውሳኔ አንድ ወንድም ላይ አስተላልፎ ነበረ። ይሄ የአጥቢያ ቤተክርስቲያን ስልጣንም ጭምር እንደሆነ እንድናስተውለው ነው። አንደኛ ቆሮንቶስ ምዕራፍ 5 ላይ ያ የእናቱን ወይም ደግሞ የአባቱን ሚስት እንጀራ እናቱን የተገናኘውን ወንድም በተመለከተ ምን እንደሚል ስሙት። ጳውሎስ እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተ ጋር እንዳለ ሆኜ ይህንን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን ነው የሚለው። ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ይለው። እኔ ብቻዬን ወስኛለሁ አይልም ጳውሎስ፣ ሐዋርያ ነው። ነገር ግን ብቻዬን ሳይሆን እናንተ፣ እኛ፣ ኢየሱስ ተገኝተን ወስነናል ነው የሚለው። እነሱ እንዲመክሩበት ነው የጠየቃቸው። የተወሰነውም ይሄ ነው። ስለዚህ አንድ ሰው አንድ ወንድም ላይ ሲፈርድ ወይም አንዲት እህት ላይ ስትፈርድ ከምን አንጻር ሊወሰድ እንደሚችል መታሰብ ይኖርበታል። ይሄ መለኮታዊ ስልጣን ያላት ቤተክርስቲያን የዲሲፕሊን እርምጃ መውሰድ ብቻ ሳይሆን በውስጧ የሚከናወኑ ተግባራትም አሏት። ምንድነው? እንግዲህ የምትቀዳው ከመጀመሪያው ቤተክርስቲያን ነው። እንደምታውቁት አጥቢያ ጉባኤ የምትቀዳው ከመጀመሪያው ቤተክርስቲያን ነው። የመጀመሪያው ቤተክርስቲያን የኢየሩሳሌሟ ቤተክርስቲያን ምን ታደርግ ነበረ? እስቲ እንመልከተው። የሐዋርያት ሥራ ምዕራፍ 1 ላይ የአጥቢያ ቤተክርስቲያን ተግባራትንም ጭምር እንይ። የሐዋርያት ሥራ ምዕራፍ 2 ከቁጥር 42 ጀምሮ በሐዋርያትም ትምህርት እንጀራን በመቁረስ፣ በሐዋርያት ትምህርት በህብረት፣ በሐዋርያት ትምህርት 1፣ በህብረት 2፣ እንጀራን በመቁረስ 3፣ በጸሎት ምን ይሉ ነበር? ይተጉ ነበር ይላል። ስለዚህ ሁሉም በአንድ ልብ ሆነው በጸሎት መትጋታቸው፣ በመንፈስ ቅዱስ የተጠመቁ ሰዎች ሁሉም ኃይልን ተሞልተው ለጌታ በመመስከራቸው እናውቃለን። እንደገና ደግሞ በዛች ቤተክርስቲያን ውስጥ በሐዋርያት ትምህርት የመትጋት፣ ህብረት በማድረግ የመትጋት፣ እንጀራን በመቁረስ የመትጋት፣ ንብረታቸውን አንድ ላይ አድርጎ የመትጋት፣ እንደዚህ ያሉ ነገሮች በሙሉ ከቤተ ክርስቲያን ውድቀት በፊት በጣም የታወቀ ነው። ይሄ ዛሬም በጽድቅ መሰብሰብን ማቆም ወይም መተው የለብንም። እንደውም የዕብራውያኑ ጸሐፊ ምዕራፍ 10 ላይ ምንድን ነው የሚለው? መሰብሰባችንን አንተው፣ ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ብሎ አይደል? መሰብሰባችንን አንተው ነው የሚለው። ስለዚህ መሰብሰብን ባለመተው፣ ህብረትን ባለመተው፣ የጌታ እራትን መቁረስ ባለመተው ምን ልናደርግ ይገባል? ልንካፈል ይገባል። ስለዚህ አንዲት የክርስቶስ አካል ለወንጌል ምስክርነት መፋጠን አለባት። አጥቢያ ጉባኤ ለወንጌል ምስክርነት መሮጥ አለባት። ጨለማ ወዳለው ዓለም መሮጥ አለባት። ጨለማ የሆነውን ዓለም በስሙ ብርሃን ለመውረስ፣ በወንጌል ብርሃን ለመክደን፣ ወገባቸው የታጠቀ መብራታቸው የበራ አማኞችን እነዛን ብልቶች ወደ ውጭው መላክ አለባት። ለወንጌል ምስክርነት የመጡትን ማስተማር አለባት። እሷ ራሷ ያቺ አጥቢያ ጉባኤ በሐዋርያት ትምህርት መትጋት አለባት። ህብረት በማድረግ ባለመቦጫጨቅ፣ ባለመተማማት፣ አንድ ላይ ነው ባለመጠላለፍ ሊተጉ ይገባቸዋል። ይሄ በጣም የታወቀ ነው። ተመልከቱ፣ በጣም የታወቀ ነው። ይሄ በህብረት መትጋት። ይሄ ብቻ ግን አይደለም፣ በጸሎት መትጋት። አንዲት ጉባኤ መገለጫዋ ጸሎት ነው።
ጸሎት ማለት የመንፈሳዊ ዓለም ኃይል ነው። መጸለይ ያቆመ መሞት ይጀምራል፣ መሸነፍ ይጀምራል። ጸሎት ማለት በኤፌሶን ምዕራፍ 6 ሐሳብ እነዛ ይሄ አንድ ወታደር ሊኖሩት ስለሚገባ ትጥቆች ተናግሮ ይሄ እንደ ሄልሜት የመዳንን ራስ ቁር ብሎ ከላይ ጀምሮ እስከ ወንጌል ጫማ ድረስ በተናገረበት ክፍል ጸሎትን ያስከትላል። ጸሎት ምንድን ነው? ሬዲዮ ነው። አንድ ወታደር ተዋጋ ብላችሁ ውጊያ ስፍራ ልካችሁት ከእሱ ጋር የምትነጋገሩበት መገናኛ ሬዲዮ ከሌለ ውጊያውን አይሆንም። ውጊያው የሚመራው በምንድን ነው? በሬዲዮ ነው። ስለዚህ ጸሎት በጣም አስፈላጊ ነው። ከላይ ካለ ዓለም ጋር የምንነጋገርበት ነው። ከአምላካችን ጋር የምንነጋገርበት ነው። ህብረት ጸሎትን ከተወ በጣም አደገኛ ነው። በዋናነት ለመዘመር ብቻ አይደለም መሰብሰብ ያለብን፣ ለመሰባበክ ብቻ አይደለም፣ ለመጸለይ መገናኘት አለብን። አያችሁ፣ አያችሁ፣ ቅዱሳን ተነጋገሩ እግዚአብሔርም አደመጠ ተብሎ ተጽፏል። ያደምጠናል። ተስማምታችሁ የምትለምኑትን ትቀበላላችሁ መባላችንን አስታውሱ። ስለዚህ አንዲት አጥቢያ ጉባኤ ይሄንንም ጭምር በማድረግ ልትተጋ ይገባታል። የጌታ ጸጋና ሰላም ከእናንተ ጋር ይሁን ወገኖች። ይቺ አጥቢያ ጉባኤ እንግዲህ በአጥቢያ ጉባኤ ገጽታችን ውስጥ የአጥቢያ ጉባኤን ስልጣን አይተናል። አንድን ሰው ዲሲፕሊን የማድረግ የስነ ስርዓት እርምጃ የመውሰድ ስልጣን አላት። በዛ ያለው የአካል ብልትም ለዛ ስልጣን ምን መሆን አለበት? መገዛት አለበት። ውሳኔውንም ደግሞ የሚወስኑ ወገኖች በጣም የሰከኑ፣ ቅድም ያልናቸው አያችሁ፣ ማይቆጣ፣ ገር፣ ማይቸኩል፣ ቅን ምናምን የሆኑ እነዛ የሽማግሌው መስፈርቶች ታስታውሳላችሁ አይደለ? እነዚህ ልከኛ የሆነ፣ ማይጨቃጨቅ፣ ረብ ማይወድ ምናምን የሚለው መስፈርት አሁን የሚጠቅመን እዚህ ጋር ስንደርስ ነው። በጣም humble የሆኑ ሰዎች ስለሆኑ ያሉት ቤተክርስቲያን ሽምግልና ውስጥ እያንዳንዱ ችግር critically አይተው ክርስቶስን ያስነቅፋሉ ወይ፣ ቤተክርስቲያንን ያሰድባሉ ወይ፣ ለዚህ ሕይወት መልካም አይደለም ወይ፣ መማር መታነጽ ይኖርበታል ወይ ብለው ውሳኔ ይወስናሉ ማለት ነው። ትምህርትን መመዘን ስለሚችሉ፣ ለማስተማር የሚበቁ ስለሆኑ ትምህርቱ ሰው በግብታዊነት ያለው ነው ወይስ እውነት ነው ብለው ከሁለቱም አንጻር አይተው ከብዙ አቅጣጫ ተመልክተው ውሳኔን የሚሰጡ ናቸው የቤተክርስቲያን ሽማግሌዎችም ቢሆኑ። የሆነ ሆኖ ግን በዛ ውስጥም ያለን ቅዱሳን ለቤተ ክርስቲያን ሽማግሌዎች ራሳችንን ማስገዛት መልመድ አለብን። እኔ እንደው ቱሪስትነት ቢበቃን የአንዲት አጥቢያ ወንድሞች ብንሆን በጣም ጥሩ ነው። እግዚአብሔር ስለ ሁሉ የተባረከ ይሁን። ጸጋና ሰላም ይብዛላችሁ ወገኖች። ጌታ ኢየሱስ ጌታ ነው። በሚቀጥለው ጊዜ ደግሞ ቤተ ክርስቲያን ልታከናውናቸው የሚገቡ ሌሎች ተግባራትን በሚቀጥለው ይዤ እቀርባለሁ። የጌታ ጸጋ የጌታ ምሕረት ይብዛላችሁ። መልእክቱን ለሌሎች share በማድረግ አገልግሎቱን እንድታስተዋውቁ እንድታሰፉ ጠይቃችኋለሁ። ጸጋ ይብዛላችሁ።